ሰላም ጤና ይስጥልን። ወደ የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን የዕለቱን ዜናዎች ይዤላችሁ የቀረብኩት ሙልዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በማዕከላዊ ጎንደር ዞን በጭልጋ ወረዳና በአካባቢው የተፈጸመውን የሽብር ድርጊትና የጸጥታ መደፍረስ በተመለከተ የአማራ ብሔራዊ ንቅናቄ አብን መግለጫ ሰጥቷል። በምዕራብ ጎንደር ዞንና በአካባቢው በተፈጠረው የሰላም መደፍረስ ምክንያት የተለያዩ የአማራ ወጣቶች ማህበራት መግለጫ ሰጥተዋል። ለኦሮመኛ ቋንቋ ትምህርት አስተማሪዎች የተሰጠው ልዩ ጥቅም በሌሎች መምህራን ዘንድ ቅሬታ እያስነሳ መሆኑ ተገለጸ። ታላቅ ሰላማዊ ሰልፍ በአዲስ አበባ መስቀል አደባባይ ጥቅምት 2 ቀን 2012 ዓ.ም እንደሚካሄድ ተገለጸ። ወደ ዝርዝር ዜናዎች አልፋለሁ። በማዕከላዊ ጎንደር ዞንና በጭልጋ ወረዳ እንዲሁም በአካባቢው የተፈጠረውን የሽብር ጥቃትና የጸጥታ መደፍረስ በተመለከተ የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። መግለጫውን የተከታተለው አራገው ሲሳይ ነው። ተከታትለን እንመለስ።
በማዕከላዊ ጎንደር ዞን ጭልጋ ወረዳና አካባቢው የተፈጸመውን የሽብር ድርጊትና የጸጥታ መደፍረስ በተመለከተ የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ የአማራን ሕዝብ በጠላትነት የፈረጁ የፖለቲካ ኃይሎች በተለይ ባለፉት 28 ዓመታት በአማራ ሕዝብ ላይ አይነተ ብዙ ጥቃት ሲፈጽሙ ቆይተዋል፣ በመፈጸምም ላይ ይገኛሉ ብሏል። አብን እንዳለው እነዚህ አካላት የአማራ ሕዝብ ማህበራዊ ረፍት ማግኘት የለበትም በሚለው መርሃቸው መሰረት በቀጥታም ሆነ በውክልና ሕዝባችን ላይ ሰላሙን የመንሳትና ጸጥታውን የማደፍረስ እንቅስቃሴ ውስጥ ተጠምደው ይገኛሉ ብሏል። በመሆኑም በሂደቱ እጅግ ብዙ ሕዝባችን ለሞት፣ ለአካል ጉዳት፣ ለንብረት ውድመትና ለኢኮኖሚያዊ እንቅስቃሴ መስተጓጎል ተዳርጓል ያለው አብን የቅማንትን ሕዝብ ስም እንደ ሽፋን በመጠቀም በአማራ ጠል የፖለቲካ ቡድኖች ሙሉ ድጋፍ የአማራ ሕዝብ መካከል የውክልና ጦርነት እያካሄደ ያለውና ራሱን የቅማንት ኮሚቴ ብሎ የሚጠራው አሸባሪ ቡድን ባለፉት 4ና 5 ዓመታት በማዕከላዊ ጎንደርና ምዕራብ ጎንደር ዞኖች ከፍተኛ ጥፋት አድርሷል፣ በማድረስም ላይ ይገኛል ብሏል። ይህ ቡድን በክልሉ መንግስትና መሪ ድርጅቱ አዴፓ እንዝላልነትና ድክመት ከአማራ ጠል ኃይሎች የሚያገኘውን የማያቋርጥ ድጋፍ በመጠቀም እንደለመደው ከሰሞኑ በማዕከላዊ ጎንደር ዞን ጭልጋ ወረዳ ከመተማ ወደ ጎንደር ተሳፋሪዎችን ጭኖ ሲጓዝ በነበረ ሚኒባስና ቅኝት ላይ በነበሩ የጸጥታ አካላት ላይ በፈጸመው የተጠናና የተደራጀ የሽብር ጥቃት ብዙዎች ሲገደሉ ብዙዎች እንዲቆስሉ ሆነዋል ብሏል። አብን በወቅታዊ ጉዳይ ባወጣው መግለጫ አካባቢው አሁንም በከፍተኛ ውጥረት ውስጥ እንደሚገኝ የገለጸው አብን ማህበራዊና ኢኮኖሚያዊ እንቅስቃሴ መቋረጥ እያጋጠመ መሆኑንና አሸባሪ ቡድንም በአማራ ጠል ኃይሎች ፕሮፓጋንዳ በመታገዝ የጥፋት አድማሱን ለማስፋት እየሰራም ይገኛል ብሏል። መንግስት በአሸባሪ ቡድኑ ላይ ፈጣንና የማያዳግም እርምጃ በመውሰድ የሽብር እንቅስቃሴውን እንዲያስቆም፣ እሱን ተከትሎ የተፈጠረውን የጸጥታ መደፍረስም እንዲያረጋጋም እንጠይቃለን ብሏል። ወቅቱ ሰሊጥ የሚታጨድበት በመሆኑ መንግስት መንገዶች ሰላምና ደህንነታቸው የተጠበቁ እንዲሆኑም በማድረግ ሊደርስ የሚችለውን ከፍተኛ ኢኮኖሚያዊ ኪሳራ ለመከላከል ይቻል ዘንድ በልዩ ትኩረት እንዲሰራና እውን እንዲያደርግም አብን ጠይቋል። በተጨማሪም በዚህ የሽብር እንቅስቃሴ ውስጥ የተሳተፉና ድጋፍ እያደረጉ ያሉ አካላት ላይ መንግስት ህጋዊ እርምጃ እንዲወስድ፣ በተለይም በሰላማዊና ህጋዊ መንገድ እንታገላለን ብለው በምርጫ ቦርድ የተመዘገቡና በዚህ ጥፋት ውስጥ በሽፋን ሰጭነት እየተሳተፉ ያሉ አካላት በአስቸኳይ ከዚህ የጥፋት መንገዳቸው እንዲመለሱ እናሳስባለን ብሏል። ይህ የሽብር ወንጀልና የጸጥታ መደፍረስ ከመከሰቱ በፊት ጀምሮም ከፍተኛ የፕሮፓጋንዳ ሽፋን እየሰጡ ያሉ በክልል መንግስታት ባለቤትነት ስር ያሉ ሚዲያዎችን ጨምሮ በኦሮሞና ትግሬ ጽንፈኛ አካላት የሚዘወሩ ሚዲያዎች ከዚህ የጥፋት ድርጊታቸው እንዲቆጠቡ ጥብቅ ማሳሰቢያ የሰጠው አብን መንግስትን በእነዚህ የጥፋት መልእክተኞች ላይ ተገቢውን ህጋዊ እርምጃ እንዲወስድ ጠይቋል። በመጨረሻም ህዝባችን በተለመደው አስተውሎቱና ጀግንነቱ ነገሮችን በንቃት እንዲከታተል እያሳሰብን በአንድ ላይ በመቆም የተደገሰውን ተጨማሪ ጥፋት እንዲያከሽፍ ጥሪ በማቅረብ ለሞቱት ወገኖቻችን ቤተሰቦችና መላው ህዝባችን መጽናናትን እንመኛለን በማለት የተሰማውን ሀዘን በመግለጫው አስፍሯል።
በተያያዘ ዜና በምዕራብ ጎንደር ዞን በተፈጠረው የጸጥታ መደፍረስና የሽብር ጥቃት ምክንያት የተለያዩ የአማራ ወጣቶች ማህበራት መግለጫ አውጥተዋል። መግለጫ ካወጡ ማህበራት መካከል የባህር ዳር፣ የደብረ ማርቆስና የሸዋ ወጣቶች ናቸው። መረጃውን እንደሚከተለው አራገው ሲሳይ ያቀርበዋል።
ከሰሞኑ በጎንደር አዘዞና አካባቢው የተከሰተውን አለመረጋጋትና ግጭት ተከትሎ የተለያዩ የአማራ ወጣት ማህበራት አደረጃጀቶች መግለጫዎችን እየሰጡ ይገኛሉ። የአማራ ወጣቶች ማህበር በደብረ ብርሃን፣ በደብረ ማርቆስና በሸዋ የተለያዩ መልእክት አዘል መግለጫዎችንም አውጥተዋል። ህወሓት ቀደም ሲል በማኒፌስቶ የአማራን ህዝብ ማህበራዊ ረፍት እንነሳዋለን፣ በኋላም ጦርነት ለአማራው ህዝብ ቤቱ ድረስ እንወስድለታለን እንዳለው አሁን እየተፈጸመ ያለው ይኸው ነው። ህወሓት የጥላቻ አስተሳሰብ ያሰረጸችበት የቅማንት ማህበረሰብ አባላትን ወታደራዊ ስልጠና በመስጠት እያስታጠቀ የጎንደር አውራጃዎችን እያራበሸና የእርስ በርስ ጦርነት አውጆብናል ሲል የአማራ ወጣቶች ህብረት በባህር ዳር መግለጫ አውጥቷል። በሁሉም የሀገሪቱ አቅጣጫዎች ጠላት ተብሎ የተፈረጀው የአማራ ህዝብ ለከፋ የህልውና አደጋ የተጋረጠበት ጊዜ ላይ መድረሳችን እማኝ አያሻውም። በየጊዜው በማንነታቸው ምክንያት ተገድለው የቀብር ስነስርዓታቸውን ስናስፈጽም ያፈሰስነው እንባ እንዲሁም በስደት ወደ የአካባቢያቸው ሲመጡ ከምንበላው ቆርሰን ስናበላ ያሳየነው ርኅራሄ ለዚህ እማኛችን ነው ያለው መግለጫው፣ ይህን የአማራ ህዝብ ችግር ለመቅረፍ የፌዴራል መንግስት አንድ ስንዝር አልተራመደም። ይልቁንም እርቅ በሚል ዘመነኛ ፈሊጥ አማራውን እያዘናጉ ለቀጣይ ጥቃት ሲዳርጉት አስተውለናል። ክልላዊ መንግስቱም ቢሆን እረፍት አልባ የሆነው ህዝብን ለመጠበቅ ሚዛን የሚደፋ ተግባር አልፈጸመም ሲል አዴፓን ኮንኗል። የልዩ ኃይሉን በማዘመን በብዛትና በጥራት ማደራጀት ከአጎራባች ክልሎች ኃይል ጋር የተመጣጠነ ኃይል በመፍጠር ራሱን መጠበቅ ሲገባው ይባስ ብሎ በየአካባቢው በጎበዝ አለቃ ተደራጅተው አካባቢያቸውን እየታደጉ ያሉ አርበኞችን ሲያስር፣ ሲያሳድድና ሲያስር ተስተውሏል። ይህም በመሆኑ የመመከት ብቃቱ የዜሮ ብዜት ሆኖበታል ሲል የአማራ ወጣቶች ህብረት በባህር ዳር ገልጿል። የቅማንት ማህበረሰብ ወጣቶችን አስታጥቆ ያሰማራውን ህወሓት የትግራይ ልዩ ኃይልን ማሳተፍ ጠላትነቱ እንዳልበረደ አመላካች ነው ያሉ ሲሆን በዚህ ጦርነት የሱዳን ዜጎች የተሳተፉበት መሆኑ የአማራ ህዝብ ለከፋ አደጋ መጋለጡን አመላክቷል። ህዝባችን ይህን እኩይ ተግባር ለመመከት ከመቼውም ጊዜ በበለጠ ወንድማማችነታችንን ማጠናከር ይገባናል ብለዋል በመግለጫቸው። በየማህበራዊ ሚዲያው መንደር ጠቅሶ ሰፈርተኛ አጀንዳ ላይ ዥዋዥዌ ከመጫወት ወጥተን አማራን መታደግ ከሁላችን የሚጠበቅ ግዴታ ነው። መንደርተኝነታችን ጥፋታችንን ያፋጥናል እንጂ የመዳኛችን መታደጊያ አይሆንም ብሏል። የባህር ዳር አማራ ወጣቶች ማህበር በዚህ ህዝብ ላይ የደረሰ ያለውን ጥቃት በእጅጉ ያወግዛል። ማህበራችን መላው የአማራ ህዝብ ጥቃቱን ለመመከት በሚደረገው ተግባር ተሳታፊ በመሆን ድጋፉን እንዲያበረክት ጥሪውን ያስተላልፋል። የክልሉና የፌዴራል መንግስትን በአፋጣኝ ጥቃቱን በማስቆም ህዝባችንን እንዲታደግ እንጠይቃለን ያሉ ሲሆን ይህ ሳይሆን ቀርቶ ወጣቱን አስተባብረን ለምንወስደው አማራን የመታደግ እርምጃ የክልሉና የፌዴራል መንግስት ኃላፊነት ይሆናል ብለዋል። የአማራ ወጣቶች ህብረት በደብረ ማርቆስ ባወጣው መግለጫ ደግሞ ራሱን የቅማንት ኮሚቴ ብሎ የሚጠራው ታጣቂ ቡድን ካለፉት 4 ዓመታት ጀምሮ የምዕራብና ማዕከላዊ ጎንደር አካባቢን በማተራመስ ለህሊና የሚዘገንን የጭካኔ ድርጊቶችን ሲፈጽም ቆይቷል ብሏል። በዚህ ታጣቂ ቡድን ሰብሎች፣ እንስሳት፣ የመኖሪያና የንግድ ቤቶች ተቃጥለዋል። ሰዎች በቡድንና በተናጠል የሚፈጸም ጥቃት ላይ ሲገደሉ፣ በመቶ ሺዎች ደግሞ ሲፈናቀሉ መቆየታቸው የቅርብ ጊዜ ትውስታ ነው በማለት አስፍሯል። በተጨማሪም ህጻናት፣ ሴቶች፣ አሽከርካሪዎች፣ ለጥናትና ምርምር ወደ አካባቢው የሄዱ ሰዎች እየታገቱ ቤተሰብ ታጋዮችን ለማስለቀቅና ሀብት ንብረት እየሸጠ ችግር ውስጥ እየወደቀ እንደሆነ የአደባባይ ሀቅ ነው ያለው መግለጫው፣ ይህ በእንዲህ እንዳለ የክልሉ መንግስት በዚህ ጉዳይ ላይ ፍሬ ሊያፈራ በማይችልና በቃላት በተሞሸረ የእብለት እቅድ ሲያዋልልና ታጣቂ ቡድኑን ከጊዜ ወደ ጊዜ የሽብር ጥቃቶችን ሲፈጽም ተመጣጣኝ እርምጃ ከመውሰድ ይልቅ በማባበል ላይ መጠመዱ በእጅጉ አሳዝኖናል ብሏል። የእኛ አንድነት ጥያቄ ከተሟላና የእኛ ብሔራዊ ስሜት ከጠነከረ የእነሱ ጥቅም እንደሚጎዳ በሚያስቡ ኃይሎች የተከፈተብንን የውክልና ጦርነት በአስቸኳይ መቆም ይኖርበታል ሲል በመግለጫው አስፍሯል። የፖለቲካ ትርኢቶችና የየቀኑ አጋጣሚዎች የአማራን ሕዝብ በቋሚ ወደ ኢኮኖሚና የዲሞክራሲ ግንባታ እንዳይገባ እንቅፋት በመሆኑ ሕዝቡ ሙሾ በማስተጋባት ብቻ የስነ ልቦና ጫና እንዲፈጠርበት የሚያደርገውን እሽቅድምድም አጥብቀን የምንቃወምና ከፊት ለፊታችን ያለውን ችግር ተራራ ለመውጣት ስርጡን ሸለቆውን ለመሻገር ከፈጠረን ሕዝብ ጋር አብረን የምንተም መሆኑንና የአማራ ሕዝብ የሚያነሳውን ማንኛውንም የመብት ጥያቄ ለማስተጋባትም ሆነ ለመምራት የማናፈገፍግ መሆኑን ለመላው የአማራ ሕዝብ እያሳወቅን ለሟች ወዳጆች ዘመድና ለመላው የአማራ ሕዝብ መጽናናትን እንመኛለን ብለዋል። በተመሳሳይም በማዕከላዊ ጎንደር ዞን ጭልጋ ወረዳና አካባቢው በህዝባችንና በጸጥታ አካሎቻችን ላይ የተፈጸመውን ጥቃት እናወግዛለን ሲል የጀመረው የሸዋ አማራ ወጣቶች ማህበር ካለፉት 2ና 3 አስርት ዓመታት ወዲህ በአማራ ህዝብ ላይ መልካቸውን እየቀያየሩ ዘርፈ ብዙ ጥቃት፣ በደልና ግፍ ተፈጽሞባቸዋል፣ አሁንም እየተፈጸመ ነው ብሏል። ይህን ተከትሎም በህዝባችን ላይ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውሶችን በማስከተል ህዝባችን በአስከፊ የድህነት አረንቋ ውስጥ ተዘፍቆ እንዲኖርና የተረጋጋ ሰላምና ህይወት እንዳይኖረው ለማድረግ ተሞክሯል ሲል የሸዋ የአማራ ወጣቶች ማህበር በመግለጫው አስፍሯል።
ከሰሞኑም በማዕከላዊ ጎንደር ዞን ጭልጋ ወረዳ በክልሉ ልዩ ኃይልና ሲቪል የማህበረሰብ አካላት ላይ በደረሰው ዘግናኝና የተጠና አረመኔያዊ ጥቃት ቀላል የማይባል የህይወት አካልና የንብረት ጉዳት አድርሷል ያሉ ሲሆን፣ የሸዋ አማራ ወጣቶች ማህበር አመራሮችና አባላት የክልሉ መንግስት ከእንዝላልነት በመቆጠብ የተሰጠውን የህዝብ ኃላፊነት በመወጣት ይህን ጸረ ሰላም ኃይል ለአንዴና ለመጨረሻ ጊዜ እንዲደመስስ እንጠይቃለን ብለዋል። የክልሉ ልዩ ኃይልና የጸጥታ ተቋማት ክልሉ ካለበት የደህንነት ስጋት አንጻር ታይቶ የሚያጋጥሙትን ትንኮሳዎች ሊመክት በሚያስችል መጠን የትጥቅና የሎጂስቲክ አቅርቦቱ እንዲጠናከር እናሳስባለንም ብለዋል። የታሰሩ የክልሉ ከፍተኛ የጸጥታ አመራሮች ካላቸው ልምድና የአማራን ህዝብ ሰላምና ደህንነት ከመጠበቅ ከፍተኛ ፍላጎታቸው በመነሳት ወደ ቀድሞ ስራቸው እስኪመለሱ ድረስ ባሉበት ሆነው የማማከር አገልግሎት የሚሰጡበትን ሁኔታዎች እንዲያመቻቹ እንማጸናለን። ያጋጠመውን ችግር የክልሉ ከፍተኛ አመራሮችና ወጣት ማህበሮች እንዲሁም የሚመለከታቸው አካላቶች ያካተተ ኮሚቴ በማቋቋም በአስቸኳይ ያጋጠሙ ችግሮችን በመፍታት ህዝባችንን ወደ ተለመደ ህይወቱ እንዲመለስ ስንል እናሳስባለን ብለዋል። ከዚሁ ችግር በመማር አሁን ላይ በኦሮሞ ብሔረሰብ ዞን ተብሎ በሚጠራውና በሌሎች የሸዋ አማራ ግዛት አካባቢዎችም የዚህ አይነት ችግር ለመፍጠር የሚደረጉ ከፍተኛ እንቅስቃሴዎች ከወዲሁ ቅድመ መከላከል እርምጃ እንዲወሰድ እናሳስባለን ሲሉ በመግለጫቸው አስቀምጠዋል።
ከዚሁ ዜና ሳንወጣ የደሴና የደብረ ታቦር የአማራ ወጣቶች ማህበራት መግለጫ አውጥተዋል። መግለጫውን የተከታተለው አባይ ዘውዱ ነው፣ እንደሚከተለው ያቀርበዋል።
የአማራ ወጣቶች ማህበር በደብረ ታቦርና በደሴ መስከረም 20 ቀን 2012 ዓ.ም ባወጡት መግለጫ በማዕከላዊ ጎንደር ጭልጋና አካባቢው የቅማንትን ስም እንደ ሽፋን እየተጠቀመም በንጹሐን ላይ የተደራጀ ጥቃት እየፈጸመ ያለውን ኮሚቴ አውግዘዋል። በጎንደር አማራ ራሱን የቅማንት ኮሚቴ ብሎ የሚጠራው ጽንፈኛ ጸረ አማራና አሸባሪ ኃይል እንዲሁም አማራና ኢትዮጵያ ጠል ተልዕኮ የተሰጣቸው ጽንፈኛ ኃይሎች አማራንና የአማራን የጸጥታ መዋቅር ለማፍረስ እየተሯሯጡ ይገኛሉ ያለው የአማራ ወጣቶች ማህበር በደብረ ታቦር ነው። ማህበሩ አሸባሪው ቡድን ከሰሞኑ በፈጸመው ዘግናኝ ጥቃት አዴፓም ሆነ የክልሉ መንግስት ቀድመው የሚደርሷቸውን መረጃዎች በመጠቀም ማክሸፍ ሲገባቸው ባለማድረጋቸውና የአማራ ልዩ ኃይሉንም ያለበቂ ትጥቅ ከባድ መሳሪያ የታጠቁት ፊት እንዲሄዱ በማድረግ የአማራ ልዩ ኃይል ላይ ለደረሰው ጥቃት ተጠያቂ መሆናቸው ሊሰመርበት ይገባል ብሏል። ስለሆነም የክልሉም ሆነ የፌዴራሉ መንግስት ይህን የጸጥታ ችግር ለአንዴና ለመጨረሻ ጊዜ ላይደገም ጸጥታውን ተቆጣጥሮ ለአሸባሪዎችም ተገቢውን ቅጣት እንዲሰጥ እናሳስባለን ብሏል። የአማራ ወጣቶች ማህበር በደብረ ታቦር በዚህ ሽብር ተግባር በቀጥታም ሆነ በተዘዋዋሪ የተሳተፉትን አሸባሪ አካላት የክልሉ መንግስት ለአንዴና ለመጨረሻ ጊዜ የሚገባቸውን ህጋዊ ቅጣት እንዲሰጣቸው በአንክሮ እንጠይቃለን ያሉ ሁሉም የማህበረሰብ አንቂዎች፣ ወጣቶች፣ ምሁራን፣ ባለሙያዎች፣ ለአማራ ቁመና ለምትሉ ፓርቲዎች ሁሉም ከህዝባችን ጎን በመቆም አንድነቱን የሚሸረሽሩትን አካላት እንድትታገሉ ጥሪያችን እናስተላልፋለን ያሉ። በተጨማሪም የክልሉ መንግስት ለክልሉ ልዩ ኃይል መጠሪያ የሚጠቀምበትን የድሮውና አዲሱን እንዲሁም ወታደራዊ ዩኒፎርምን ጨምሮ ከፋፋይ ስያሜዎችና አካሄዶችን በአስቸኳይ እንዲያርም ሲል ማህበሩ አሳስቧል። ሌላው የአማራ ወጣቶች ማህበር በወሎ ደሴም በማዕከላዊ ጎንደር ዞን ጭልጋ በወገኖቻችን ላይ በተፈጸመው አሰቃቂ ግድያና የሰላም መደፍረስ አዴፓ ኃላፊነቱን ይውሰድ ብሏል። ራሱን የቅማንት ኮሚቴ ብሎ የሚጠራው የትህነግና ኦዴፓ ኦነግ ስሪት የሆነው አሸባሪ ቡድን በሰላማዊ አማራ ወገኖቻችንና የክልሉ ጸጥታ ኃይል ላይ አሰቃቂ ድንገተኛ ጥቃት በመፈጸም ለብዙዎቹ ሞትና ለክልሉ ሰላም መደፍረስ ምክንያት ሆኗል ብሏል። ኮሚቴው ካሁን ቀደም በንጹሐን ላይ የፈጸመውን ወንጀል በማስታወስ ክልሉን የሚመራው አዴፓም ከሌሎች ክልሎች በተለየ መልኩ ባለቆቹ ትዕዛዝና ቸልተኝነት ክልሉን በተለያዩ ልዩ ዞኖችና የራስ አስተዳደር በመከፋፈልና መሬት ቆርሶ በመሸለም ለጠላቶቻችን በር ከፍቶ አስገብቷል። ስልጣኑንም ያለ አግባብ ተጠቅሟል ነው ያለው የአማራ ወጣቶች ማህበር በደሴም። አዴፓ ችግሮችን ራሱ ፈጥሮ ወይም እንዲፈጠሩ አመቻችቶም እንደ ቅማንት ኮሚቴ ያሉ ገዳዮች በህዝባችን ላይ የሚያደርሱን ጥፋት ማስቆም ባለመቻሉም ከተጠያቂነት አያመልጥም ብሏል። አዴፓና የክልሉ የጸጥታ መዋቅር አፋጣኝ እርምጃ በመውሰድ የህዝቡን ደህንነትና ሰላም እንዲያስከብር ካልሆነም ህዝቡን ራሱን እንዲከላከል እንዲያደርግ ያሳሰበው ማህበሩ ለፖለቲካ ፍጆታና በግለሰብ ፍላጎት ያለ አግባብ የታሰሩም የክልሉ የጦር መኮንኖች ተፈተው የተጋረጠብንን የህልውና አደጋዎች መመከት እንድንችል እንጠይቃለን ብሏል።
በአማራ ክልል እየተካሄደ ያለው የውክልና ጦር ወይም ደግሞ proxy war ነው ሲሉ ጋዜጠኛና ደራሲ ኤርሚያስ ለገሰ ተናገሩ። ይህ የውክልና ጦርነት የሚመራው በትህነግ ወይም በህወሓት፣ በአክራሪው የኦሮሞ ኃይሎች አዴፓን ጨምሮ በውጭ ኃይሎች ነው። እነዚህ ጥምረት የፈጠሩ ኃይሎች ደግሞ በአማራ ላይ የተናጠልም ሆነ የጋራ ጥቃት ዓላማ ያላቸው ናቸው ብሏል። የጋራ ግንባሩ ወይም የቅንጅት እንቅስቃሴው በግልጽ እያየን ነው። የመጀመሪያውም የሚዲያ ዘመቻ ነው። እነዚህ ኃይሎች የተቀናጀ ሚዲያ ዘመቻ እያደረጉ ነው በማለት ገልጿል። ግጭቱም የኦኤምኤን የሚባለው የጀዋር መሐመድ የግል ሚዲያ፣ ድምፀ ወያኔ፣ ትህነግ ወይም የህወሓት ሚዲያ እና የተለያዩ social ሚዲያዎችን በመጠቀም በመናበብ እየዘገቡና እየመሩ ይገኛሉ ሲሉ ጋዜጠኛና ደራሲው ኤርሚያስ ለገሰ ገልጸዋል። ዘገባው የኢትዮ 360 ነው።
ትህነግ ወይም ህወሓትና የውክልና ጦርነት ተከፋዮቹ ጩኸቴን ቀሙኝ እንደሚባለው ለቅማንት ማህበረሰብ አዛኝ መስለው መጥተዋል ሲሉ ዶክተር ሲሳይ መንግስቴ ተናገሩ። አራገው ሲሳይ እንደሚከተለው ያቀርበዋል።
የአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ከሰሞኑ በማዕከላዊ ጎንደር ዞን ጭልጋ አካባቢ ስለተፈጠረው ችግርና እሱን ተከትሎ ጽንፈኛ የህወሓትና የኦነግ አክቲቪስቶችን በተመለከተ ሀሳብና አስተያየታቸውን አጋርተዋል። በአማራ ክልል ማዕከላዊ ጎንደር ጭልጋ ወረዳ በትህነግ የገንዘብ፣ የትጥቅና የሀሳብ ድጋፍ የሚንቀሳቀሰው ጽንፈኛው የቅማንት ማንነት አስመላሽ ኮሚቴ ባሰማራቸው ታጣቂዎች አማካኝነት ሰላማዊ ሰዎችና የአማራ ልዩ ኃይል ፖሊስ አባላት መገደላቸውና የአማራ ንብረት የሆነች መኪናም ወደ ገደል እንድትገባ መደረጉ ታውቋል ሲል በፌስቡክ የማህበራዊ ድረገጹ ሀሳቡን አጋርቷል። ይሁን እንጂ ጩኸቴን ቀሙኝ እንደሚባለው ለቅማንት ህዝብ አዛኝ ቅቤ አንጓች መስለው ነገሩን በተገላቢጦሽ እየዘገቡት የሚገኙት የትግራይ ሚዲያዎችና አክቲቪስት ተብዬዎች እንዲሁም ጽንፈኛ የኦሮሞ ፖለቲከኞችና የማህበረሰብ አንቂዎች መሆናቸው ሲታይ የአገሬ ሰው የአቦን ግብር የበላ ሳይጠይቁት ይለፈልፋል የሚለው አባባል ትዝ ይለኛል ሲሉ አስፍረዋል። የአማራ ህዝብና ወጣት ይህን የውክልና ጦርነት አንድነቱን በማጠናከር የጎንዮሹን ትግልና ትችት በመተው የአማራን አርሶ አደር መታደግ አለበትም ብለዋል። የፌዴራሉ መንግስት ይህ የውክልና ጦርነት ከአማራ ክልል ጋር ብቻ አይደለም፣ በሶማሌ ክልልም ተስተውሏል። ለውጡን አደጋ ውስጥ ለመጣል እየተሰራ መሆኑን ሊገነዘብ ይገባል ብለዋል።
ጸረ አማራ ኃይሎች የቅማንትን ስም ሽፋን በማድረግ ከሱዳን ተነስተው ወደ ምዕራብ አርማጭሆ ለመግባት ሲሞክሩ በማህበረሰቡና በጸጥታ አካላት በቁጥጥር ስር መዋላቸው ተገለጸ። አባይ ዘውዱ እንደሚከተለው ያቀርበዋል።
ከስፍራው ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው መስከረም 20 ቀን 2012 ዓ.ም ከረፋዱ 4 ሰዓት አካባቢ ከሱዳን ተነስተው በወዲ ከውሊ ስናር አድርገው ወደ ምዕራብ አርማጭሆ ኮርመራ አካባቢ ለመግባት ሙከራ ያደረጉ ታጣቂዎች ዓላማቸው መክሸፉ ተገልጧል። የጓንግን ወንዝ ተሻግረው ወደ ምዕራብ አርማጭሆ በወዲ ከውሊ ስናር በኩል እየገቡ ከነበሩት ኃይሎች መካከል 7 የሚሆኑት በቅማንት ስም የሚንቀሳቀሰው የሽብር ቡድን ታጣቂዎች ከነሙሉ ትጥቃቸው በቁጥጥር ስር መዋላቸው ተነግሯል። የአካባቢው የጸጥታ መዋቅር ሚሊሻ፣ ልዩ ኃይሉ ከአካባቢው ገበሬዎች ጋር በቅንጅት በመሆን የጠላት ተልዕኮ አንግበው የገቡ ታጣቂዎችን በቁጥጥር ስር ያዋለ መሆኑ ነው የተገለጸው። ከተያዙ ታጣቂዎች መካከል ተልዕኮው ለምንና ከማን እንደተሰጠ የሚያመላክት መረጃ መገኘቱን ምንጫችን ገልጸዋል። ከፊሎቹ ደግሞ ከሱዳን ወደ ኢትዮጵያ የጓንግን ወንዝ ባለመሻገራቸው ተመልሰው ወደ ሱዳን መግባታቸውን በስፍራው የነበረ የጸጥታ አካል መረጃውን አድርሶናል። በተመሳሳይ በኮርሁመር ከተማ ከህዝብ በደረሰ ጥቆማ የአካባቢው ህዝብና የጸጥታ መዋቅሩ አንድ ተጠርጣሪን ይዞ ባደረገው ምርመራ ከቅማንት ኮሚቴ የጥፋት ተልዕኮ የተሰጣቸው ሌላ 19 ግብረ አበሮች እንዳሉ በመጠቆሙ በቁጥጥር ስር እንዲውሉ መደረጉን ሌላኛው ምንጫችን ገልጸዋል። የተሰጣቸው ተልዕኮም የአጨዳ ስራውን ማደናቀፍ፣ የአካባቢውን ሰላም ማናጋትና ማህበራዊ ረፍት መንሳት መሆኑን ፈቅደው በሰጡት ቃል አረጋግጠዋል ሲሉ አክለዋል። ስለ ሁኔታው ተጨማሪ መረጃ ለማግኘት ለኮርሁመር ቀበሌ አስተዳዳሪ ለአቶ ጌታው ብንደውልም መረጃ ለመስጠት ፈቃደኛ አልሆኑም። ስለ ጉዳዩ የተጠየቁት የምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ ግዛቸው ጓንዲ በበኩላቸው ዛሬ መስከረም 20 ቀን 2012 ዓ.ም በኮርሁመር ከተማ አንድ ተጠርጣሪ መያዙን አምነው ከሱዳን በወዲ ከውሊ ስናር በኩል 7 ታጣቂዎች ተይዘዋል የተባለውን መረጃ እንዳልደረሳቸው በመግለጽ አስተባብለዋል። በተጨማሪም ለምዕራብ ጎንደር ዞን የአስተዳደርና ጸጥታ መምሪያ ኃላፊ ለአቶ ደሳለኝ በተደጋጋሚ ብንደውልም ስልካቸው ባለመነሳቱ ለጊዜው ሀሳባቸውን ማካተት አልተቻለም።
ለኦሮምኛ ቋንቋ አስተማሪ መምህራን የተሰጠው ልዩ ጥቅም በሌሎች መምህራን ዘንድ ቅሬታ እያስነሳ መሆኑ ተገለጸ። አባይ ዘውዱ እንደሚከተለው ያቀርበዋል።
በኦዴፓ ኢፍትሐዊ ስርዓት አማካኝነት በአዲስ አበባ ትምህርት ቢሮ የተመደቡ የኦሮምኛ ቋንቋ አስተማሪዎች ከመደበኛው ክፍያ በተለየም ልዩ ጥቅምና ደሞዝ መከፈሉ አግባብነት የለውም ሲሉ በአዲስ አበባ የመንግስት ትምህርት ቤቶች የሚያስተምሩ መምህራን ቅሬታ እያቀረቡ ነው። የመምህራን ቅሬታም ከኦሮሚያ ለመጡ 3000 ብር እየተከፈለም ለመደበኛ መምህራን ግን 800 ብር መከፈሉ ተገቢ አይደለም በሚል መጠየቃቸውን ቢገልጹም እስካሁን ምላሽ እንዳልተሰጣቸው ተናግሯል። በአዲስ አበባ ላፍቶ ክፍለ ከተማ በአንድ የመንግስት ትምህርት ቤት ውስጥ በታሪክ መምህርነት በማገልገል ላይ የሚገኙ ስማቸው እንዲጠቀስ ያልፈለጉ መምህር እንደተናገሩት የተሻለ የስራ ልምድ ያላቸው መምህራን እንኳ በዚህ ደረጃ ተጠቃሚ አልተደረጉም። በተመሳሳይ የሙያ ዘርፍ ውስጥ እያለን የ2200 ብር የደሞዝ ልዩነት ሊኖር የቻለበት አሰራር ግልጽ አይደለም ብለዋል። መምህሩ እንደገለጹት ስለ ጉዳዩ የትምህርት ቤቱ አስተዳደርን ቢጠይቁም ስለ ሁኔታው እሳቸውም እንግዳ መሆናቸው እንደነገሯቸው እንዲሁም ከትምህርት ቢሮ ለመጡ ባለሙያዎችና ኃላፊዎች ሲጠይቁም አርፋችሁ ስሩ የሚል ምላሽ ተሰጥቷል ብለዋል። በተመሳሳይ በአንድ ሌላ ትምህርት ቤት የሚያስተምሩ መምህር የአበሉን ልዩነት ሲሰሙና ትምህርት ቢሮን ሲጠይቁ ከኦሮሚያ ለመጡ መምህራን የሚከፈለው ክፍያ ከትምህርት ቢሮ አለመሆኑን ሲነግሯቸው መደንገጣቸውንና በአሰራሩ ግራ የተጋቡ መሆናቸውን ተናግረዋል። ምንም እንኳ አጥጋቢ ምላሽ ባይሰጥበትም በአንድ ተቋም እየሰራን በተለያየ አካል ለምን ደሞዝ ይከፈለናል ሲሉም ጠይቀዋል። በጉዳዩ ዙሪያ ያነጋገርናቸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የሕዝብ ግንኙነት ባለሙያ አቶ አበበ ቸርነት የመምህራን ቅሬታ እንደሚያውቁት ገልጸው በሂደት ምላሽ የሚያገኝ ጉዳይ መሆኑንም አስታውቀዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የመምህራን የትምህርት አመራሮችና ባለሙያዎች ልማት አስተዳደር ዳይሬክተር አዲሱ ሻንቆ ቅሬታዎች መኖራቸውን አምነው በ2010 ዓ.ም ከኦሮሚያ ወደ አዲስ አበባ መጥተው አፋን ኦሮሞ ለሚያስተምሩ የአራት ትምህርት ቤቶች መምህራን የክልሉ መንግስትና መንግስታዊ ባልሆነው አልመቱማ በተባለ ድርጅት ድጋፍ ተጨማሪ 2200 ብር የቤት ኪራይና አበል እየተከፈላቸው በመስራት ላይ እንደሚገኙ ተናግረዋል። ዳይሬክተሩ አያይዘውም ከኦሮሚያ ዙሪያ እየመጡ በአዲስ አበባ ለሚማሩ ተማሪዎች ይከፈል ነበር ያሉት የትራንስፖርት አበል በአሁኑ ሰዓት መቋረጡንም ገልጸዋል። በተመሳሳይ ስርዓትና መንግስት በተመሳሳይ ደረጃ በተመረቁ መምህራንና በአንድ ትምህርት ቤት የሚሰሩ መምህራንን ባልተገባና ኢፍትሐዊ በሆነ ጥቅማ ጥቅም ልዩነት መፍጠር ለምን እንዳስፈለገ ገና ያልተመለሰ ጥያቄ ነው። የዜናው ምንጭ አዲስ ማለዳ ነው።
ታላቅ ሰላማዊ ሰልፍ በአዲስ አበባ መስቀል አደባባይ ጥቅምት 2 ቀን 2012 ዓ.ም እንደሚካሄድ ተገለጸ። የአዲስ አበባ ባለአደራ ምክር ቤት ሰብሳቢ የሆኑት ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ እንደገለጹት ለጥቅምት 2 ቀን 2012 ዓ.ም በአዲስ አበባ ሰላማዊ ሰልፍ መጠራቱን ለአማራ ሚዲያ ማዕከል ገልጸዋል። ሰልፉም በሀገሪቱ አሁን ላይ ባለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች እንዲሁም በተለያዩ ወቅታዊ ጉዳዮች ላይ እንደሚያጠነጥን በመግለጽ በሰልፉ ዙሪያም ለሕዝብ ግልጽ ለማድረግ በቅርቡ መግለጫ እንደሚሰጥም አክለው ገልጸዋል። የዕለቱን ዜናዎች ስመራላችሁ የነበርኩት እኔ ሙሉዬ ንጋት ነበርኩኝ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ ተመኘሁ።